የህይወት መሰናክል ክፍል 3። ጸሐፊ አሚር ሰዒድ፣ ተራኪ ማሜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቼ ሰላም፣ ጤና፣ ፍቅር ተመኘሁላችሁ። የህይወት መሰናክል የተሰኘው እውነተኛ ታሪክ በክፍል 2 ቆይታችን የሳዳም እናት እነ ኤላህም ቤት አልገባም ብለው ነበር። በክፍል 3ስ ምን ይዞልን ይመጣ ይሆን? ተከታተሉኝ። ከዛ አባቴ በወር ለቤት ኪራይ 500 ብር ከምከፍሉ ግቡ አላቸው። የሳዳም እናትም የቀበሌ ቤት ተመዝግቤያለሁ፣ ከ3 ወይ ከ4 ወር በኋላ ይደርሰኛል አሉት። ቢሆንም ግቡ ብሎ ሲደርሳችሁ ትለቃላችሁ፣ እስከሚደርሳችሁ ግቡ ብሎ አባቴ ጠበቅ አለባቸው። ወይዘሮ ሌይላም እሺ አሉ። እነ ሳዳም እኛ ቤት እሁድ ቀን ዕቃቸውን አስገቡ። ሳዳም ጋር አንድ ግቢ ሆን። አላህ ለበጎ ያድርገው። የሚገርመው እሁድ ገብተው ሰኞ ጠዋት ሲወጣ ከቤት ሲወጣ ተገናኘን። እኔም ሳዳም አሰላሙ አለይኩም አልኩት። እሱም ወአለይኩም ሰላም አለኝ። እኔም ቤቱ እንዴት ነው ተመቻችሁ አልኩት። እሱም አዎ አለኝ። አብረን ከግቢ ወጣን። አባቴም አየን። ሳዳምን በጣም ይወደዋል። ዝምተኛ ስለሆነ የሰፈር ልጆች ጋር ስለማይደባለቅ ሁሌም ጎበዝ ይለው ነበር። ማክሰኞም አባቴ ውጭ ነበር። ሳዳምን በታክሲ አሳፍራት ይለዋል። ሳዳምም እሺ ብሎ አብረን መሄድ ጀመርን። ግን ወሬ የለም፣ ዝም ዝም ነው። ዝም አይነቅዝም የተባለው ተረት በእኔና በሳዳም ላይ የተተረተ ነው የሚመስለው። ታክሲ ይዤ ሄድኩ፣ እሱም ሄደ። እኛ ቤት ከገቡ ከሳምንት በኋላ assignment ተሰጥቶን በጣም ከበደኝ። አባቴ ስጨናነቅ አይቶኝ ምን ሆንሽ ኤልሃም አለኝ። እኔም assignment ከብዶኝ ነው አልኩት። እሱም ለምን ሳዳምን አትጠይቂውም አለኝ። እኔም ኧረ አባቤ እፈራዋለሁ አልኩት። አባቴም አትፍሪው፣ ሳዳምን ፈትኜዋለሁ፣ በጥሩ ጥሩ ልጅ ነው፣ በጣም ጥሩ ልጅ ነው። ሳዳምን አባቴ ጠርቶት assignment ኡን አስረዳት አለው። ሳዳምም እሺ በማለት አስረዳኝ። ቀጥ ብሎ ሳያየኝ የተሰጠኝን assignment አሰራኝ። ሂሳብ ስለነበረ ገላገለኝ። አስረድቶኝ ሲጨርስ አባቴ አንዳንዴ የሚከብዳት ትምህርት ሲኖር አስረዳት አለው። ሳዳምም እሺ ደህና ደሩ ብሎ ሊወጣ ሲል አባቴ ቆይ እስኪ ሳዳም ቁጭ በል ተረጋጋ፣ ሳዳም ቁርአን ቀርተሃል አለው። ሳዳምም አልቀራሁም። አባቴ ለምን አለው። ሳዳምም የሚያቀራኝ የለም፣ እኔም ወደ ትምህርት ቤት እንጂ ለቁርአን አላሰብኩም አለው። አባቴም ግን የመቅራቱ ሐሳብ አለህ አለው። ሳዳምም አዎ መቅራት እፈልጋለሁ አለው። አባቴም ከነገ ጀምሮ እሷን ኪታብ የሚያቀሩ ሸህ አሉ። እሳቸውን ኪታብ ሊያቀሩ ሲመጡ አንተም ቁርአን ትቀራለህ፣ እኔ ለሸህየው ነግራቸዋለሁ አለኝ። ሳዳምም እሺ አለ። ሳዳም እኔን ኪታብ የሚያስቀሩኝ ሸህ ጋር ቁርአን ጀመረ። አቀባበሉ ጎበዝ ነበር፣ ብዙም አላስቸገራቸውም።
ውጥጥ መቅራት ጀመረ። በውጥጥ በጣም ጎበዝ ነበር። ፊደሎቹን ሁሉንም ለያቸው። ከዛ በሸዳ መቅራት ጀመረ። ሁሌም ከትምህርት ስንመለስ 11 ሰዓት ላይ እንቀራለን፣ ጁምዓ ብቻ ሲቀር። ለምን ጁምዓ ኡስታዛችን አይመጡም? እረፍት ነው። የምንቀራው እውጭ በረንዳው ላይ ነበር። ጊዜ በሄደ ቁጥር ሳዳም ጋር ተግባባን። ያው እየተፈራራንም ቢሆን እናወራለን፣ ግን ከመስመር የለቀቀ ወሬ አናወራም። ጠዋት አብረን ወጣን። ታክሲ ስንጠብቅ አጣሁ። ደሴ ጠዋት ላይ ነጋዴውም ተማሪውም ጠዋት ላይ እንቅስቃሴ ስላለ ታክሲ ያስቸግራል። ኢማንም ሂዳለች። እንደ በፊቱ ኢማን ጋር ጠዋት ስንሄድ መጠባበቅ አቁመናል። ከትምህርት ስንመለስ ብቻ ነው አብረን የምንመለሰው። ሳዳምም ጠዋት ታክሲ ስለማይገኝ አብሮ ጠብቆ ማሳፈሩ ጊዜ እየፈጀ ስላስቸገረው፣ ግን አንቺ ለቅርብ መንገድ ለምን ጊዜ ታክሲ በመጠበቅ ጊዜ ትፈጃለሽ? ለአንድ ብር ትራንስፖርት ለቅርቡ ለምን በእግርሽ አትሄጂም አለኝ። እኔም ብቻዬን አልሄድም፣ ዛሬ እንሂድ አልኩት። እሱም ይረፍድብኛል አለኝ። እኔም ገና 1 ሰዓት ከሩብ ነው፣ ከዶልፊን ታክሲ ትይዛለህ አልኩት። ግን የማየው እንደ ወንድም ነው። ትምህርት ቤት ሲያስቸግሩኝ ቁጥርሽን ስጭን ኧረ ስንት የማይሉኝ አለ። እሱ ግን ቀጥ ብሎ አያየኝም። ሳዳም አባቴ ደግሞ ታክሲ አሳፍራት ብሎሃል አልኩት። ስለሆነም ታክሲ የለም፣ እስከ ዶልፊን በእግራችን ሄድን። አንተ ከዶልፊን ታክሲ ስላለ ትመለሳለህ አልኩት። እሱም እሺ ብሎ አንድም ሳያወራኝ ከመናፈሻ ዶልፊን አደባባይ ድረስ ሄድን። ከዛ ታክሲ ይዞ ቀጥታ ወደ ሆጤ ትምህርት ቤት ተመለሰ። ማታም ቁርአን ቀራን። በመነጋታውም በእግራችን ዶልፊን ድረስ ሄድን። እኔም ወደ መርከዘል ብርሃን ገባሁ። እሱም ወደ ሆጤ ከዶልፊን ሰፈር በታክሲ ተመለሰ። ግን አብረን ስንሄድ ሳዳምን አንድ ትምህርት ቤት አንድ ክፍል የሚማሩ እስማኤል የሚባል ልጅ አይቶናል። ሳዳምን ትምህርት ቤት ተገናኝተው ሳዳምን እስማኤል አንገት ጠፊ አገር አጥፊ ብሎ ይናገረዋል። ሳዳምም ያስረዳዋል ስለ ኤልሃም ጋር ያላቸውን ግንኙነት። አንድ ግቢ ነን፣ እነሱ ቤት ነው የምንኖረው እንጂ እኔ ኤልሃም ጋር ግንኙነት የለንም። እስማኤልም እሺ ስልክ ቁጥሯን ስጠኝ፣ እኔ ወዳታለሁ፣ የወደፊት የትዳር አጋሪ እንድትሆን እፈልጋለሁ። ወላሂ የምመኛት በፊት ጀምሬ ገና 8ኛ ክፍል እንደነበረች ነው አለው ለሳዳም። ሳዳምም መጀመሪያ እሷን አስፈቅጄ ነው የምሰጥህ አለው። እስማኤልም ንገራት እኔ እንደሆንኩ በአይን እንተዋወቃለን፣ ስለሆነም እንዳረሳ ንገርልኝ። ሳዳምም ምንም አልመሰለውም፣ ቅናትም ትዝ አላለውም። ለምን ኢልሃምን ለወደፊት ምንም ያሰበው ነገር የለምና። ቁርአን ቀርተው ከጨረሱ በኋላ ለኤልሃም እስማኤል ያለውን ሁሉ ይነግራታል። ኤልሃምም በመረጋጋት ካዳመጠች በኋላ ለሳዳም እንደዚህ አለችው። ኤልሃም ሳዳም እስማኤል ካሁን በፊት ሲያስቸግረኝ የነበረ ልጅ ነው። አደራህን የእኔን ቁጥር እንዳትሰጥ። የእኔና የአንተ መጣሊያችን ቁጥሬን የሰጠህ ቀን ከእኔ እንደተጣላህ ቁጠረው አልኩት። ሳዳምም እሺ አልሰጠውም፣ መጀመሪያ እሷን ልጠይቅ ነው ያልኩት አለኝ። እኔም እንዳሰጠው ብዬ አስጠነቀቅኩት እና እኔም ቤት ገባሁ። እሱም መቅሪብ ሶላት የሚሰግደው ሸህ ሙሐመድ ጌታ መስጊድ ነው። ወደ ሶላት ሄደ። አዲስ ቀን ነው። ፀሐይ ከወጣች እኔ እና ሳዳም ግቢ ውስጥ ተጠባብቀን ወደ ትምህርት ቤት መሄጃ ሰዓታችን ነው። አብሮ መሄዱን ስለለመድኩት ጠዋት ጠዋት ቀን በቀን ተለመደ። እኔን ጠዋት ጠዋት ቀን ቀን አብሮ መሄድ ተለመደ። እኔን እኛ ትምህርት ቤት ድረስ ይሸኘኛል። ከቧንቧ ውሃ ወይም ዶልፊን ሰፈር ታክሲ ይዞ ይመለሳል። እሱ ሸል ወረድ ብሎ ያለው ሆጤ ትምህርት ቤት ይገባል። እየተቀራረብን መጣን። አንዳንድ ነገሮችንም ማውራት ጀመርን። ሰው ሁላ በቃ ተገረመ። የትምህርት ቤት ልጆች መንገድ ላይ ሲያዩን ኢልሃም ጓደኛ አላት ብለው አስወሩ። እኔ ምን ጣጣዬ አውርተው ይቀራሉ ብዬ የተማሪውን ወሬ ተውኩት። ሁለተኛ ሴሚስተር ፈተና ደረሰ። በትምህርቴም ሞባይል ከተሸለምኩ በኋላ ጎብዣለሁ። ተፈተን። ውጤቱም አሪፍ ነበር። ሳዳምም ተፈተነ። እሱም ጥሩ ውጤት አመጣ። ትምህርት ተዘጋ። ካርድ መቀበል ብቻ ቀረን። ካርዱ የምንቀበልበት ቀን ደረሰ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች፣ የህይወት መሰናክሎች የሚለው እውነተኛ ታሪክ ክፍል 4 በቀጣዩ ፕሮግራሜ ይዤላችሁ የምቀርብ ሲሆን ክፍል 3ን ሐሳብ አስተያየት ካላችሁ በ comment ስር ያሳውቁን። ይህን አስተማሪና እውነተኛ ታሪክ ለሁሉም ይደርስ ዘንድ share በማድረግ ይተባበሩን። ቻናላችንንም ለማሳደግ subscribe ያድርጉ።